ሙሉ በሙሉ ተቃጥላለች። ሰላም ሰላም family፣ እንዴት ናችሁ? አለን አለን። ዛሬ እንግዲህ ይዤ የመጣሁት ስለ ዲያጎ ጆታ በተመለከተ ነው ማለት ነው። ዲያጎ ጆታ በዛሬው ዕለት እንግዲህ ከዚህ ዓለም በሞት ተለይቶናል ማለት ነው። ዲያጎ ጆታ ሁላችንም እንደምናውቀው የሊቨርፑል መሆኑን ሁላችንም የምናውቀው ጉዳይ ነው ማለት ነው። እንግዲህ ዛሬ ዲያጎ ጆታ ከስፔን ተነስቶ ወደ ፖርቹጋል በመሄድ ላይ ሳለ እንግዲህ በመኪና አደጋ ምክንያት እሱና ወንድሙን ከዚህ ዓለም በሞት አጥተናል። እንግዲህ ዲያጎ ጆታ በ2020 ከወልቭስ ወደ ሊቨርፑል ከተዘዋወረ በኋላ 20 ቁጥር የማሊያ በመልበስ አሪፍና አስደናቂ ጊዜያቶችን ሲያሳልፍ ሁላችንም የምናውቀው፣ የምንገነዘበው እና የምንረዳው ነው ማለት ነው። ዲያጎ ጆታ እንግዲህ በሊቨርፑል ቤት በየርገን ክሎፕ ከወልቭስ ከተዘዋወረ በኋላ አምና ደግሞ ከአርኔ ስሎት ጋር የእንግሊዝ ፕሪሚየር ሊግ 20ኛውን የእንግሊዝ ፕሪሚየር ሊግ ዋንጫ ማንሳት ችሏል። ማና በጣም አሪፍ ጊዜ ማሳለፍ ችሏል በሊቨርፑል ቤት። እንዲሁም በዘንድሮ የኔሽን ሊግ ከፖርቹጋል ጋር በመሆን አሪፍ ጊዜያቶችን አሳልፎ የኔሽን ሊግ ዋንጫ ከፍ አድርጎ መሳም ችሎ ነበረ። እንግዲህ ዲያጎ ጆታ ከሳምንታት በፊት የትዳር አጋሩን እና የሶስት ልጅ እናት የሆነችውን ልጅነት ፍቅረኛውን አግብቶ ነበረ ማለት ነው። ወይም ጋብቻ ፈጽሞ ነበረ ከሳምንት በፊት ማለት ነው። ይሁንና ዛሬ ይህ ድንቅ እና በጣም አሪፍ ጥሩ ተጫዋች ዛሬ ይህንን ልጅ ስፔን ላይ ህይወቱን አጥቶ ሁላችንም የእግር ኳስ ዓለሙንም በጣም አስደንግጧል። እንግዲህ የተለያዩ ክለቦች፣ የተለያዩ የእግር ኳስ ተጫዋቾች፣ የተለያዩ ሰዎች እንግዲህ አስተያየታቸውን ሲሰጡ ነበረ ስለ ዲያጎ ጆታ ጋር በተያያዘ። እነ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ የርገን ክሎፕ፣ እነ ብሩኖ ፈርናንዴዝ እንዲሁም ደግሞ ኔቬስ እንዲሁም የተለያዩ የማንቸስተር ዩናይትድ፣ ሪያል ማድሪድ የተለያዩ ክለቦች፣ በጣም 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 ብዙ የሚባሉ ክለቦች ማለት ነው፣ ከዲያጎ ጆታ ጋር በተያያዘ የተሰማቸውን ሀዘን እንዲሁም ደግሞ አስደንጋጭ ክስተት እያጋሩን ነበረ ማለት ነው። እኛም እንደ እግር ኳስ አፍቃሪ እና እንደ ደጋፊ ስለ ዲያጎ ጆታ የተሰማን ሀዘን ከወዲሁ መግለጽ እንፈልጋለን። ቪዲዮውን ለማየት ያክል፣ ዲያጎ ጆታ መኪና ለማየት ያክል እስኪ አብረን ተመልክተን እንመ እንግዲህ ዲያጎ ጆታ ከስፔን ተነስቶ ወደ ፖርቹጋል ሲሄድ ይችል ናች ማለት ነው። በላምቦርጊኒ መኪና እየሄደ እያለ ነው እንግዲህ አደጋ የደረሰበት። እንደምታዩት ሙሉ በሙሉ ተቃጥላለች። ምንም አይነት body ውን ራሱ ማግኘት የማይቻልበት ደረጃ ደርሰዋል ማለት ነው። እንግዲህ በጣም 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 የሚያሳዝን ነው ማለት ነው። በ1996 ተወልዶ እንግዲህ በ2025 ከዚህ ዓለም በሞት ተለይቷል። በጣም ታታሪ፣ በጣም ጎበዝ፣ በጣም ጥሩ የሚባል ተጫዋች ዲያጎ ጆታ። እኛም የፉትቦል ናይት ቤተሰቦች የእሱን ሞት በማስመልከት የተሰማኝን ሀዘንና መጽናናት ከወዲሁ እመኛለሁ። ውድ family ዎች፣ ይሄንን የፉትቦል channel like፣ subscribe እንዲሁም share እያደረጋችሁ ቤተሰብ ይሁኑ። እኔን ደግሞ እንድታበረታቱኝ ከወዲሁ ጠይቃችኋለሁ ማለት ነው። በሌላ ቪዲዮ እስከምገናኝ ሰላም ሰላም።